እንግዲህ ቀደም ብሎ እዚህ ወንድማችን ፋኖ በላይነህ ለመግለጽ እንደሞከረው በዛሬው ዕለት በዚህ ሰዓት እዚህ ደብረ ኤልያስ ወረዳ ደብረ ኤልያስ ከተማ ማህል አደባባይ ላይ የተሰበሰብነው እንደምታውቁት በ2015 ግንቦት 18 ቀን እስከ ግንቦት 26 ቀን የብሔረ ብፁዓን አጼ መልካ ሥላሴ አንድነት ገዳምን የአብይ አህመድ አገዛዝ ከ4 ኪሎ በቀጥታ ትዕዛዝ በመስጠት ከ24,000 በላይ ሰራዊት በማዝመት እናንተ የደብረ ኤልያስ ነዋሪዎች፣ የደብረ ኤልያስ ወጣቶች፣ የደብረ ኤልያስ እናቶች፣ ካህናት፣ አባቶች፣ ሽማግሌዎች እዚህ ስለነበራችሁ አሁን የምናገረውን ስለምታውቁት ነው። ታዝባችኋል፣ አይታችኋል። ከግንቦት 2015 ዓመተ ምህረት ከግንቦት 18 እስከ 26 ድረስ ለደቂቃ ሳያባራ ይህንን የብሔረ ብፁዓን አጼ መልካ ሥላሴ አንድነት ገዳምን እዚህ ነፍጠኞች ወይም ጽንፈኞች ይሰለጥናሉ፣ ሳልሳዊ ቴዎድሮስ ይነግሳል፣ የዓለም ብርሃን ናቸው፣ ሌላም የሚል ተቀጽላ ስም በመስጠት ገዳሙን፣ መነኮሳትን፣ ጸበልተኞችን፣ አባቶችን፣ እናቶችን የጨፈጨፈበት ቀን ነው። እንደሚታወቀው ያን ያህል በረዶ ሲወርድ እዚህ ለ6 ተከታታይ ቀናት ያለ ገላጋይ ያን ያህል የእሳት በረዶ በገዳሙ ላይ ሲወርድ፣ በደብረ ኤልያስ ሕዝብ ላይ ሲወርድ፣ በደብረ ኤልያስ ወጣቶች ላይ ሲወርድ ይወጣል የተባለ አካል አልነበረም ከገዳሙ። ነገር ግን የእግዚአብሔር አምላክ የቅድስት ሥላሴ ፈቃድ ሆኖ ከ350 በላይ እናቶች፣ አባቶች፣ ሴቶች እንዲሁም ጀግና ልጆች ወጥተዋል። ከዛ ለዚህ እግዚአብሔርን ማመስገን ያስፈልጋል። እግዚአብሔርን ማመስገን ያስፈልጋል። ይሄ ቀላል እንዳይመስላችሁ። ያኔ ያልተተኮሰ የመሳሪያ አይነት የለም። ዙ 23 ተተኩሷል፣ ሞርተር ተተኩሷል፣ ዲሽቃ ተተኩሷል፣ ቢኤም ተተኩሷል። አሉ የሚባሉ በአገሪቱ ያሉ ዘመናዊ የቡድን መሳሪያዎች በሞላ እዚህ ተተኩሰዋል። ከዛ ውስጥ እንኳንስ የሰው ልጅ ቅጠል አዋፋት ይወጣሉ አልተባለም ነበር። ግን ያው የእግዚአብሔር ኃይል ሆኖ በእምነታችን የመጣውን አብይ አህመድን ድል አድርገው ምንም እንኳን እናቶች፣ ሴቶች፣ ጸበልተኞች፣ መነኮሳት ዋጋ ቢከፍሉም አሁን ያለው እዚች ቀን ግን እንድንደርስ አድርጓል። በነገራችን ላይ በመላው አማራ፣ በጎጃም፣ በጎንደር፣ በወሎ፣ በሸዋ የአማራ ፋኖ እምቢ ብሎ ወደ ትጥቅ ትግል የገባው ከዚህ ገዳም ድብደባ ማግስት ነው። ለምን? የአብይ አህመድ ተልእኮ ሶስት ስለሆነ መሰረታዊ ነገሩ፣ አንደኛው የአማራ ነገድ አባላትን ከመላው ኢትዮጵያ ማጥፋት ነው። አማራ የተባለ ነገድ ሁሉ በአራቱም የኢትዮጵያ ማዕዘናት የሚኖር የአማርኛ ቋንቋ ተናጋሪ የሆነ የዚህ ነገድ አባል የሆነ እንደ ልብ ተዘዋውሮ ስራ እንዳይሰራ እየተፈናቀለ እየተሰደደ እንዲሁም የጅምላ ጭፍጨፋ genocide፣ ethnic cleansing የዘር ማጽዳት እየተፈጸመበት የቆየ ስለነበረ ነው። ሐምሌ 27 2015 ዓመተ ምህረት የአማራ ፋኖ በአራቱም የአማራ አጽመ ርስቶች እምቢ ለነጻነቴ ብሎ ነፍጡን ይዞ ምንሽሩን ወልውሎ ጀግና ልጆቹን ከፊት አሰልፎ የተነሳው አንደኛው በዚህ መሰረታዊ ምክንያት ነው። የዚህ ችግር ሰለባ ከሆነው አካባቢ ደግሞ በዋናነት የደብረ ኤልያስ ቀጠናና ሕዝብ አንዱ ነው። የደብረ ኤልያስ ማህበረሰብና ፋኖ አንዱ ነው። ሁለተኛው ሐምሌ 27 2015 ዓመተ ምህረት የአማራ ፋኖና ሕዝብ በቃኝ ብሎ የተነሳው የምናመልከውን እምነት የምንጠጋባትን የምንሸሸግባትን ቅድስት የኢትዮጵያ ኦርቶዶክስ ቤተክርስቲያንን እና ነባር የእስልምና እምነት ተከታይ ወንድሞቻችንን መስጂዶችን አብይ አህመድ ያለ ርህራሄ ባገኘው አጋጣሚ ሁሉ ስለሚያወድም ነው። ለዚህ በቂ ማሳያ የደብረ ኤልያስ ማህበረሰብና ፋኖ እንዲሁም የዚህ የቀጠና የጎጃም ፋኖ ርቆ መሄድ የለበትም።
ለዚህ በቂ ማሳያው በብሔረ ብፁዓን አፄ መልካ ሥላሴ አንድነት ገዳም የተፈጸመው ግፍ በቂ ነው። በአሰቦት ገዳም የተፈጸመው ግፍ በቂ ነው። በደጋ እስጢፋኖስ የተፈጸመው ግፍ በቂ ነው። በዝቋላ አቦ የተፈጸመው ግፍ በቂ ነው። ላለፉት 6 ዓመታት ያለ ርኅራሄ እናቶች፣ ቀሳውስት፣ አባቶች፣ ሼኮች፣ ሃጂዎች እንዳልነበሩ ተደርገዋል በአራቱም የኢትዮጵያ ማዕዘናት። ስለዚህ ሐምሌ 27 ቀን 2015 ዓ.ም የአማራ ፋኖና የአማራ ሕዝብ በቃኝ ብሎ ለስርዓቱ የተነሳው በእምነቱ በማንነቱ ስለመጣበት ነው። ሶስተኛውና የመጨረሻው ሁላችንም ልንረዳ የሚገባው ዛሬ የአማራ ፋኖ በአራቱም የኢትዮጵያ ግዛቶች፣ በአማራ ጠቅላይ ግዛቶች ሕይወቱን የማይተካ ውድ ሕይወቱን ዛሬም ጨምሮ እየከፈለ እየገበረ ያለው ታላቋ ኢትዮጵያ ሀገሩ መሸሸጊያው በደንብ በአጥንቱ ያቆማት አማራው የሚኖረውና የአማራው ቤት እኮ ይሄ ወያኔ የከለለው አማራ ክልል የሚባለው አይደለም። አባቶቻችን ያስረከቡን በረት አይደለም፣ አካባቢ አይደለም፣ መንደር አይደለም፣ ሀገር ሰርተው ነው የሰጡ። ስለዚህ ሶስተኛው ሐምሌ 27 2015 ዓመተ ምህረት የአማራ ፋኖ በአራቱም ጠቅላይ ግዛቶች እምቢ ብሎ የተነሳው ያቺ አያቶቻችን እነ አጤ ምኒልክ እነ ቀዳማዊ ኃይለ ሥላሴ ያስረከቡን ድንቅ ኢትዮጵያ የአማራው መኖሪያ፣ የሌሎች ነገዶች መኖሪያ፣ የሌሎች እምነቶች መሰባሰቢያ ቤት በአብይ አህመድ ሴራ ልትፈርስ ስለሆነ ነው። የሀገር ግዛት አንድነት ችግር ስለገጠመን ነው። በቃ ከዚህ ሶስት መሰረታዊ ነገሮች ውጭ የአማራ ሕዝብ ለትግል አልተነሳም። ለዚህ መቋጫው ደግሞ ላለፉት 50 ዓመታት ሞክረነዋል። የተለያዩ አካላት አጤ ምኒልክ ቤተ መንግስት 50 ዓመት ለማስተዳደር በሚል ገብተው ነበር። ግን አራቱም 50 ዓመታትን ኢትዮጵያን ከማፍረስ፣ በዘር ከመከፋፈል፣ አማራውን ከመጉዳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከማውደም፣ መስጂዶችን ከማውደም፣ ማንነታችንን ከመቀማት ውጭ ላለፉት 50 ዓመታት የመጣ ለውጥ አልነበረም። ዛሬ ግን የአማራ ልጆች በየጉድባው፣ በየጥሻው፣ በየጋራ፣ በየሸንተረሩ፣ በየበረሃው ዋጋ እየከፈሉ ለዚህ የነጻነት የድል ጎዳና ቀን እያደረሱን ነው። ለዚህ ክብር ይገባል። ለዚህ ትልቅ ሞራል ይገባል። ልታበረቱም ይገባል። ቅድም እንደተባለው በዚች እንኳን በአጭር ጊዜ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አራተኛ ክፍለ ጦር በአራቱም አቅጣጫ ብርጌዶቿ ውጊያ ላይ ናቸው። ከ3 ከ4 ቀን በፊት ማቻከል ላይ ከፍተኛ ገድል ተሰርቷል። የበላይ ዘለቀ ብርጌድ የማቻከል ፋኖ ከኤልያስ፣ ከስናን፣ ከጎዛምን፣ ከደንበጫና ከሌሎች ወንድሞቹ ጋር በመሆን ከንጉሥ ተክለ ሃይማኖት ጭምር ትልቅ ገድል ሰርተዋል። ከተማውን አስለቅቀው፣ ባንዳን አስለቅቀው የሚያደርጉትን አድርገው ወጥተዋል። ደንበጫ ላይም እንዲሁ። በተለይ በዚህ ቀጠና ይሄ ማህበረሰብ የታደለ ነው። የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦርን የመሰለ እንደነ 50 አለቃ ታድል እንደነ መቶ አለቃ አይነት ሰዎችን በቃ ለህይወታቸው የማይሳሱ፣ ለማንነታቸው ለሀገራቸው እምቢ የሚሉ እንደነጋሽ ድረስ የቀስተ ደመና ብርጌድ ኃላፊዎች፣ እውነቴን ነው የምላችሁ፣ በተግባር ስላየነው ነው። የታደለ ማህበረሰብ ነው። ከነዚህ ልጆቻችሁ ጋር ወደኋላ ሳትሉ ሳታመነቱ ቅድም ባስቀመጥኳቸው ሶስት መሰረታዊ ምክንያቶች ብቻ ከወንድሞቻችሁ፣ ከልጆቻችሁ፣ ከእምነታችሁ፣ ከሀገራችሁ፣ ከሰንደቃችሁ እምቢ ብላችሁ አብራችሁ ልትቆሙ ይገባል። በዚህ እንግባባለን አይደለም? እናመሰግናለን፣ እናመሰግናለን። በዚህ አጋጣሚ የብሔረ ብፁዓን አጼ መልካ ሥላሴ አንድነት ገዳም ለደብረ ኤልያስ ሕዝብ ራሳችሁ የመሰረታችሁት ራሳችሁ ያቋቋማችሁት ነበርና ዛሬ ግን ያን ያህል መከራ ደርሶበት ዓለም አይቶታል ጉዱን። አባቶች በስደት ነው ያሉት፣ መነኮሳት በስደት ነው ያሉት። ራሳችሁ ገብታችሁ የተፈጸመውን ይቅርታ ጠይቃችሁ ስሩት። የእናንተው ገዳም ነው፣ የእናንተው ድህነት የምታገኙበት የነዳያን ወንድሞቻችን፣ የጸበልተኞች፣ የመነኮሳት፣ የእህቶች መሰብሰቢያ ነው። ይሄን ታላቅ ገዳም የጎጃም እምብርት ነው። ሴራውን ተውት። ሌላው የተፈበረከው የብልጽግናን ፕሮፓጋንዳ እርሱት፣ ውሸት ነው። ያልተሰራ ታሪክ የለም እዚህ ላይ። የዓለም ብርሃን ነው ተብሎ ህትመት ይታተም ነበር። የውሸት ፕሮፓጋንዳ እዚህ የነበሩ የብልጽግና ካድሬዎች ሲሰሩ የነበረው ከእናንተ በላይ ምስክር የለም። የታሉ አሁን እነዛ? ውሸት አያችሁት፣ ለደቂቃ አይቆይ፣ ተደብቆ ትንሽ ሊቆይ ይችላል እንጂ እውነት የሚባል ኃይል ሲመጣ አይቋቋመው። ስለዚህ አትጠራጠሩ፣ ፋኖን አግዙ፣ ገዳማችሁን ገንቡ፣ አብያተ ክርስቲያናትን ጠብቁ፣ ሌሎች የፈረሱ መስጂዶችም ካሉ ገንቡ።
እምነታችንን፣ ማንነታችንን፣ ህልውናችንን፣ ሀገራችንን እንጠብቅ። ለዚህ ቀን ላደረሰን ክርስቶስ ክብር ምስጋና ይሁን። አመሰግናለሁ።
እሺ፣ አርበኛ ታጋይ ጋዜጠኛ ወግደረስን እናመሰግናለን። ሞራል አሁንም ጨምሩልን።
ከነበላገር ከምየ ምኒልክ አረዳኑ ከቴዎድሮስ ሀገር የነበረው ጋና የሰማይ ነገር ቀበቶ ተፈቶ መች መራል ሀገር። ኧረ ገዳይ፣ ኧረ ደኑ፣ ኧረ አማራው ደኑ፣ ኧረ ጎጃም ደኑ፣ ኧረ ደኑ አገሬን ናኗናማት ደጁ ላለች፣ ደጁ ላለች አሉኝ ከቤቷ እንዳልወጣች፣ ደጁ ላለች፣ ደጁ ላለች አሉኝ ከቤቷ እንዳልወጣች፣ ታምና ስትመራው ታምኖ መሪ ያጣች። ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ጎጃም ደኑ፣ ኧረ ደኑ፣ ኧረ ጎራው ደኑ፣ ኧረ አገሬ ጎራው ከጥጥና ፍራሽ ውስጥ የአባቴ ምንሽር፣ የአባቴ ምንሽር። ኧረ ጎጃም ገዳይ፣ ኧረ ወሎ፣ ኧረ ጎጃም ናለኝ፣ ኧረ ጎጃም በሬው በሰኔና ሰኞ ቀንበር ሰቅሎ መክረም አለኝ። ኧረ ደኑን ሞፈር ሰቅሎ መክረም ምን ይሆን መፍትሄው? ማዳበሪያ ጠፍቶ ገበሬው ሲታመም። ኧረ ገዳይ ወራገሬ ቸፈር፣ ወገሬ ዱር ቤት፣ ወራገሬ ሜጫ፣ ባለጊዜው ሰማይ ሲፈልቅ እያየ ነው ባለጊዜ።